በገንዘብና በጉልበት የማይንበረከክ ህዝብ የለም እና ግትልትል ውሸት። የድምፃዊ ሀጫሉ ግድያ ከመሰማቱ በፊት ባለው አንድ ረፋድ ላይ አንድ መረጃ ሰማሁ። መረጃውን ያገኘሁት መከላከያ አካባቢ ከሚሰራ አንድ ነባር መኮንን ነው። አብይ ጻድቃንን ኤታማዦር ሹም ሊያደርገው ነው የሚል ነው መረጃው። ይህንን ይዤ ስለ ጉዳዩ እውነትነት ፍለጋ ወጣሁ። የሚከተለውን ዝርዝር ጉዳይም ደረስኩበት። በዚያ ሰሞን የህወሓት ከብልጽግና መውጣትና የአብይ ነጋ ጠባ ዛቻ ያሳሰባቸው በጣት የሚቆጠሩ ሀገር ወዳድ ኢትዮጵያውያን ለሽምግልና ተሯሯጡ። አብይ በአዲስ አበባ የሚኖሩ የትግራይ ተወላጅ ነጋዴዎችን ወደ ትግራይ ልኮ ህወሓት ብልጽግናን ካልተቀላቀለ ኔትወርክ አጠፋለሁ፣ የአውሮፕላን በረራ አቋርጣለሁ፣ በጀት እከለክላለሁ ብሏል። ምርጫ ካካሄዱ የትኛውንም አይነት እርምጃ እወስዳለሁ ሲል ተናግሯል ለነጋዴዎቹ። ይህንን ጉዳይ የመቀለ ሰዎች አቅልለው እንዳዩትም ሰምቻለሁ። ሆኖም አብይ እንዲህ ያለ የክፋት እቅዶች ተግባራዊነት ላይ በትኩረት እንደሚሰራ የገባቸው ሰዎች ግጭቱን ለማስቀረት ተንቀሳቀሱ። የተፈራውን ግጭት ለማስቀረት መፍትሄ ፍለጋ የተሰባሰቡት የቀድሞ ፕሬዝደንት ሙላቱ ተሾመ፣ የቀድሞ የኦነግ ሊቀመንበር ሌንጮ ለታ፣ ሌተና ጀነራል ጻድቃን ገብረትንሳኤና አብዱል መሐመድ ይገኙበት ነበር። ግጭትን ለማስቀረት በሚል የተሰባሰበው ይሄ ቡድን ጠቅላይ ሚኒስትሩንና የትግራይን መንግስት በማደራደር ለነገሩ መፍትሄ ለመስጠት መጣር ጀመረ። ጠቅላይ ሚኒስትሩ ከስብስቡ ውስጥ የሚያምናቸውን ብቻ መርጦ ለማነጋገር መስማማቱ ከታወቀ በኋላ ጀነራል ጻድቃንና ሌንጮ ለታ ወደ ቤተ መንግስት አመሩ። በወቅቱ ከጠቅላይ ሚኒስትሩ ጋር ባደረጉት ውይይት በምርጫ ምክንያት ወደ ጦርነት መግባት ተገቢ አለመሆኑን ከስምምነት ደረሱ። ይሁን እንጂ ጠቅላይ ሚኒስትሩ ጦርነቱን ለማስቀረት ቅድመ ሁኔታ አስቀመጠ። ይኸውም ጦርነቱን ለማስቆም ትግራይ ምርጫ ማካሄዱን ይተው የሚል ነበር። ከጠቅላይ ሚኒስትሩ ጋር ውይይት ያደረጉት ጻድቃንና ሌንጮ ከሱ ቢሮ ወጡ። ከስብስቡ ጋር ከመከሩ በኋላ ጻድቃን ትግራይ ክልል ሄዶ የክልሉን መሪዎች እንዲያግባባ ተላከ። ጀነራል ጻድቃን ከትግራይ መሪዎች ጋር ውይይት ሲያደርግም ሁለት ኃይል ገጠመው። በአንድ በኩል በምንም ምክንያት ምርጫው ሊቀር አይገባም የሚልና ሌላኛው ደግሞ አደጋን ለማስቀረት ሲባል ምርጫን ማራዘም ይሻላል የሚል ነበር። ይሁን እንጂ አብዛኛው የመወሰን ስልጣኑን የያዘውና በደብረ ጽዮን የሚመራው ኃይል አሸንፎ ጠቅላይ ሚኒስትሩ ያቀረበውን ቅድመ ሁኔታ ተቀብሎ ምርጫውን ለማራዘም ወሰነ። ይሁን እንጂ የራሱን ሁለት ቅድመ ሁኔታዎችም አስቀመጠ። ይኸውም ወደ መቀሌ የሚወስደውና የተዘጋው የወሎ መንገድ ይከፈት፣ በትግራይ ላይ የተከፈተው ፕሮፓጋንዳም ይቁም የሚል ነበር። የትግራይ ክልል ምላሽ ያልተጠበቀ ነበር ይላል ይህንን መረጃ ያጋራኝ። ጀነራል ጻድቃን ይህንን ሐሳብ ይዞ ወደ ጠቅላይ ሚኒስትሩ ሲመለስ በደስታ ውስጥ ነበር። ከዚያም የሽምግልናውን ውጤት ለአብይ አቀረበ። ጉዳዩ ለጠቅላይ ሚኒስትሩ አስገራሚም አስደንጋጭም ነበር የሚለው ይሄው ውስጥ አዋቂ በዚህ ልክ የክልሉ መሪዎች ይስማማሉ ብለው እንዳልጠበቁ መግለጻቸውን ያስታውሳል። ግን በትግራይ በኩል የቀረበው ቅድመ ሁኔታ ሳይቀበለው ቀረ ይላል። የተዘጋውን መንገድ የመክፈት ኃላፊነት የአማራ ክልል ጉዳይ በመሆኑ እንደማይመለከተው በመግለጽ የሚዲያ ዘመቻውንም ቢሆን መንግስት የሐሳብ ነፃነትን ስለፈቀደ ማስቆም እንደማይችል አስረዳ። ከዚያም በትግራይ በኩል ይደረግ የነበረው ነገር ተቀባይነት አጣ። ጠቅላይ ሚኒስትሩ ቅድመ ሁኔታውን ያልተቀበለው ለምን ይመስልሃል የሚል ጥያቄ የጠየኩት ይሄ የጉዳዩ ሰው እንደሚመስለኝ በወቅቱ ከኢሳያስ ጋር የደረሰበት ስምምነት ማቹር አድርጎ ነበር በማለት በአጭሩ መለሰልኝ። ጻድቃን ተናደደ። ከብስጭቱ ብዛት መላጣው በላብ ወረዛ። ሁኔታውን ያስተዋለው አብይ ግን ግራ አልተጋባም። እንዲያውም ጻድቃንን መከረው። አንተ ህወሓቶችን ከተለያቸው ቆይተሃል፣ እረስተሃቸዋል ማለት ነው። እነሱን ተዋቸው። አንተን እኮ ሰዓረ ሲሞት ኤታማዦር ሹም ላድርግህ ብዬ ህወሓት ከልክሎኝ ነው በማለት ህወሓቶች እንኳን ለኔ ላንተም አይሆኑም በሚል መንፈስ መከረው። ጻድቃን ግን እዚህ ላይ ያተኮረ አይመስልም። ግድ የለም የትግራይ ህዝብ politically homogeneous ነው፣ political community ሆኗል። ከዚህ ህዝብ ጋር እልህ መጋባት አያስፈልግም አለ። የአብይ መልስ አጭር ነበር። በገንዘብና በጉልበት የማይንበረከክ ህዝብ የለም።
የትግራይን ህዝብም ከዚህ የተለየ አድርገህ አትመልከተው። አይዞህ፣ ብዙ የሚያሳስብ አይደለም። አርፈህ ስራህን ስራ አለው። ጻድቃን የአብይን ቢሮ ለቆ ሲወጣ እያዘነ ነበር። ይህ ሁሉ ከሆነ በኋላ ነው እንግዲህ የድምፃዊ ሀጫሉ ግድያ የመጣው። ይህን ተከትሎ ሰዎች እየተለቃቀሙ ሲታሰሩ ጀነራል ጻድቃንም ወደ መቀለ ኮበለለ። ጀነራል ጻድቃንን ኤታማዦር ሹም ያደርገው ነበር የሚለውን ወሬ ያስወራው ራሱ አብይ ለመሆኑ ጥርጥር የለኝም። ይህ የመከላከያ መኮንን ሲነግረኝም ይህንን ወሬ ለማራባት ፈልጎ ሊሆን ይችላል። እውነታው ግን ያ ሊሆን እንደማይችል እሙን ነበር። ሰዓረን አስወግዶ በርካታ የትግራይ ጄኔራሎችን ከኃላፊነት አባሮ ከቤተ መንግስት የወጥ ቤት ሰራተኞች ሳይቀር በትግራዋይነታቸው ከስራ አሰናብቶ እያለ አንድን የህወሓትን ታጋይ ለዚያውም በኢሳያስ አፈወርቂ በጥብቅ የሚጠላን ሰው ለኤታማዦር ሹምነት ያበቃል ብሎ ሊገመት አይችልም። በዚያ ሰሞን የአብይ ሹመቶች ላይ ኢሳያስ አፈወርቂ የተባለው የኤርትራ ፕሬዝደንት የነበረው እጅ ረጅም እንደነበር ይታወቅ ነበር። ለአብነት የቀድሞ የህወሓት አመራር ገብሩ አስራት አብይ በሚያዋቅረው አንድ የኢኮኖሚ ኮሚቴ ላይ እንዲካተት አማካሪዎቹ ያመጡትን ሐሳብ ኢሳያስ ሰምቶ ስለተቆጣው ውድቅ አድርጎታል። አብርሃ ደስታ የተባለ የአረና ፖለቲከኛ የአንድ መንግስታዊ ሚዲያ የቦርድ አባል ሊያደርግ ሲል ሻዕቢያ በመቃወሙ ሹመቱ ቀርቷል። ይህ ሁሉ እየታወቀ ነው እንግዲህ ቀንደኛው የሻዕቢያ ጠላት ጻድቃን ገብረትንሳኤ የኢትዮጵያ ሰራዊት ህወሓት በመቃወሙ ቀረ የተባለው። አብይ ያሰበውን ነገር በህወሓት አሊያም በሌላ ሰው ምክር ይተወው ያለ ይመስል። የሆነ ሆኖ ጻድቃን ጦርነትን ለማስቀረት ከጓደኞቹ ጋር ሙከራ ማድረጉን የነገረኝ ቤተ መንግስተኛ ጠቅላይ ሚኒስትሩ ጥያቄውን ያልተቀበለበትን ምክንያት ሲገልጽልኝ እንደሚመስለኝ በወቅቱ ከኢሳያስ ጋር የደረሱበት ስምምነት ማቹር አድርጎ ነበር ያለኝ ነገር በአእምሮዬ እየተመላለሰ ሰነበተ። ከዚያም በ2012 ክረምት ነሐሴ 9 ማለዳ ተነስቼ የዜና አውታሮችን ስጎረጉር እንዲህ የሚል ዜና ስልኬ ላይ ታየኝ። ጠቅላይ ሚኒስትር አብይ በ33ኛው ዙር የኤርትራ ወታደራዊ ምረቃ ላይ ለመገኘት ሳዋ ገቡ። ጠቅላይ ሚኒስትሩ በዚህ ጉብኝት ሳዋን የጎበኙ ሁለተኛው የሀገር መሪ አድርጓቸዋል። ይህንን ዜና አስደንጋጭ አድርጌ መዘገብኩት። ኢሳያስ እንዲህ ያለ ደፋር ስራ የሚሰራው፣ አብይም እንዲህ ባለ ሁኔታ ወታደራዊ ምረቃ ላይ ለመታደም ሳዋ የሚገባው ለአንዳች የጋራ ክፋት መሆን እንዳለበት ለመረዳት አልተወሳሰበብኝም። ምክንያቱም ከዚህ ስነ ስርዓት አስቀድሞ ኢሳያስ በትግራይ ክልል የፖለቲካ እጥበት እናካሂዳለን ሲል በሰኔ 15 2010 የሰማዕታት ቀን ላይ ተናግሯል። ይህንንም በኤርትራ ቴሌቪዥን ደጋግሞ እንዲተላለፍ አድርጎታል። የፖለቲካ እጥበት ማለት ለአቅመ ፖለቲካ የደረሰን ሰው በሙሉ ማስወገድ ማለት መሆኑ ግልጽ ነበር። ከጥቂት ሳምንታት በኋላ ኢሳያስ ወደ ኢትዮጵያ ገብቶ የሀገሪቱን አየር ኃይል ጎበኘ። እነ ኢቲቪም ከፍ አድርገው ዘገቡት። እንዲህ ያለው ነገር የፖለቲካ ማጠቢያው ወይም ሳሙና በበቂ ዝግጅት ላይ መሆኑን ለማረጋገጥ ያለመ እንደነበር የሁለቱን ሰዎች የፖለቲካ ስብዕና ማወቅ በቂ ነበር። እንዲህ ያለውን የአብይን ተግባር ባየው ጊዜ ለአንድ የኔና የጠቅላይ ሚኒስትሩ የቅርብ ወዳጅ ስልክ መታው። ይሄ ሰውዬ በቃ በይፋ የኤርትራ መጫወቻ አደረገን አደል ብዬ ጀመርኩ። ደግሞ ምን አደረገ? ተቀበለኝ። ይኸው የአየር ኃይልን ጓዳ ጎድጓዳ እየዞረ ያሳየዋል። ሸረሪት ያደራበትን የአውሮፕላኑን spare part ሳይቀር ነው እያገላበጠ ያሳየው ስለው እንደ መሳቅ አለ። ተወኝ እባክህ፣ እኔም ጨርሻለሁ። ምኑም አልገባኝም። ትግሬዎቹም የሰሜን እዝ ሰራዊትን አብይ ማንቀሳቀስ አይችልም እያሉ ነው። ምናልባት እነሱን ለማበሳጨት ፈልጎ ይሆናል አለኝ። ይህ ወዳጄ ከአብይ ጋር ከድሮ ጀምሮ የሚተዋወቅና የጠቅላይ ሚኒስትሩን ፖለቲካዊ ብቻ ሳይሆን ጾታዊ ውስልትናም በዝርዝር የሚያውቅ ነው። እና የሚበሻሸቀው ለጠላት ሀገር መሪ ሳሎንና ጓዳውን እያስጎበኘ ነው እንዴ? ሳላውቀው እያወራ ያለሁት በጩኸት ነበር። ጩኸቴ ማይክራፎን የዋጥኩ አስመሰለኝ። ወንድሜ፣ ኢሳያስ ለኢትዮጵያ እንጂ ለአብይ ጠላት አይደለም። ለኤርትራና ኤርትራ ውስጥ ለተጠለሉ ተቃዋሚዎች መረጃ ሲያቀብል መኖሩን የሚናገረው በድፍረት እኮ ነው አለኝ። ለተወሰኑ ደቂቃዎች አብይን ማማታችንን ቀጠል። በዋትሳፕ የነበረኝን የስልክ ቆይታ ካበቃው በኋላ በማስታወሻዬ ላይ የአብይ አብሮ አደግ የሚል ርዕስ ጻፍኩና በስሩ የሚካተቱትን ነጥቦች ዘረዘርኩበት።
እንዲያም ሆኖ ይህንን ጽሑፌን ጽፌ የጨረስኩት ከ2 ዓመት በኋላ ነበር። ወደዚያው እናምራ። የአብይ አብሮ አደግ ጠቅላይ ሚኒስትሩ ለኦነግ መረጃ እሰጠው ነበር ብሎ መናገር ለአሜሪካ ኢትዮጵያን እየሰለልኩ መረጃ አደርስ ነበር ብሎ መግለጫ መስጠት፣ ለኤርትራ መረጃ አቀብል ነበር ብሎ በአደባባይ ማውራት፣ መከላከያን የከዱ ሰዎች ወደ ጠላት ሀገር ሲሄዱ አማክር ነበር ብሎ መናገር የማያሳፍረው ተግባር ነው። እዚህ ጋር ዋቢዎችን ጠቅሰን እንቀጥል። የኦሮሞ ነጻነት ግንባር ኦነግ ጥቅምት 23 2012 በይፋዊ መግለጫው ጠቅላይ ሚኒስትሩ የኢንፎርሜሽን መረብና ደህንነት ኤጀንሲ ውስጥ ሲሰሩ በነበሩበት ወቅት መንግስት በምዕራብ የሀገሪቱ ክፍል ሲንቀሳቀስ በነበረው የኦነግ ቡድን ላይ ዘመቻ ሊያካሂድ እንደነበር ነግረውናል ይላል። ይቀጥልናም ጠቅላይ ሚኒስትሩ በዚያ ወቅት እንዳደረጉት ዛሬ መንግስታቸው ከግንባሩ ጋር ተቀራርቦ ከመስራት አንጻር ጉድለቶች አሉበት በማለት በአሁኑ ወቅት እንደ ድሮ እያገዙት ባለመሆኑ ይቆጫል። የኦነግ መግለጫ ከመውጣቱ በፊት በነበሩት ቀናት ጠቅላይ ሚኒስትሩ አምቦና ሐረር ላይ በዝግ ከህዝብ ጋር ተወያይቶ ነበር። ጊዜው ጃዋር አህመድን ለማሰር አሊያም ለመግደል በሌሊት ሰራዊት አሰማርቶ እሱ ወደ ሩሲያ ሶሺ አምርቶ በነበረበት ወቅት ነው። ጃዋር ራሱን ለማዳን በፌስቡክ ያሰማውን የድረሱልኝ ጥሪ ተከትሎ በተለያዩ የኦሮሚያ አካባቢዎች ብጥብጥ ተነሳ። ጠቅላይ ሚኒስትሩ ከሩሲያ ሲመለስ ለማ መገርሳንና ሌሎችንም ይዞ ሐረርጌና አምቦ ሄዶ ነበር። በዚህም በኢንሳ የመንግስት ሹመኛ ሆኖ በነበረበት ወቅት ለኦነግ መረጃ ያቀብል እንደነበር በአደባባይ ተናግሯል። እኔ ለገሰ ወጊን መንግስት እንደሚፈልገውና እንዳይገደል እንዲያስመልጥ ለኦነግ ነግሬ ነበር፣ ግን የሰጠኋቸውን መረጃ ትተው አስገደሉት አለ። ይህንንም ቢቢሲ ዘግቦታል። አብይ እዚህ ጋር የሰራው ቅጥፈትና ማታለል ግትልትል ነው። ለገሰ ወጊ በመንግስት የመፈለጉ ጉዳይ ድብቅ ባልሆነበት ሁኔታ ለገሰ ወጊን መንግስት እንደሚፈልገውና እንዳይገደል እንዲያመልጥ ለኦነግ ነግሬው ነበር ብሎ መናገር ማታለል ነው። በመቀጠል ደግሞ የሰጠኋቸውን መረጃ ትተው አስገደሉት ብሎ ያወራው ጥሬ ውሸት ነው። ለገሰ ወጊ የኦነግ ሰራዊት የምዕራብ አዛዥ ነበር። የተገደለው በመንግስት ሳይሆን በጓደኛው ነው። ጓደኛው የገደለው ደግሞ በሴት ተጣልቶ ነው። በእርግጥ ወባ ታሞ በተኛበት ነው ጓደኛው የተኮሰበት። ቆስሎ ረጅም ጊዜ ቆየ። በወባውም በቁስሉም ማቆ ሞተ። ይህንን ኦነግም መከላከያም ያውቃሉ። አብይ የኦነግ ነባር ደጋፊ በመምሰል ከኦሮሞ ሕዝብ ጋር ለመወዳጀት ሲል ይህንን በይፋ መናገር አይጠበቅበትም ነበር። አስመራ ከሚኖሩ የኦነግ ሰዎች ጋር ቀጥተኛ ግንኙነት ያደርግ ነበር። የግንባሩ ከፍተኛ አመራር የነበረው ኮሎኔል ገመቹ አያና በጥር 18 2020 ላይ እንደ አውሮፓውያን አቆጣጠር በአውሎ ሚዲያ ቀርቦ እሱ በኤርትራ የኦነግ አመራር ሆኖ ይሰራ በነበረበት ወቅት አብይ ይደውልለት እንደነበር ገልጿል። ከአበበ ገረሱ ጋር የነበራቸው ነገር ደግሞ የበለጠ ነው። በኋላም ተቃዋሚዎቹን ሰብስቦ ኦነግ ብዙ የረዳነው ድርጅት ነው በማለት ውለታ እንደዋለለት ገልጿል። አብይ በጠቅላይ ሚኒስትርነት ዘመን የጻፍኩት ያለውን ሁለተኛውን መጽሐፉን ሲያስመርቅ ኮሎኔል አበበና ጀነራል ከማል ሰራዊት ይዘው ወደ ጠላት ሀገር ሲኮበልሉ ያውቅ ነበር ብቻ ሳይሆን አማካሪም እንደነበር ተናግሯል። የካቲት 28 2013 በቤተ መንግስት በተዘጋጀው ድግስ ላይ እንዲህ አለ። ኮሎኔል አበበ ገረሱና ከማል ገልቹ ወደ ኤርትራ ጦር ይዘው ከመሄዳቸው በፊት ሌሊት ሙሉ አነጋግረናቸው ነበር። አጋጣሚ ኮሎኔል አበበም እዚህ አለ፣ አቶ አባዱላም እዚህ አለ። በጣም ጠቃሚ ነው ሐሳቡ በእነሱም ሊተች ስለሚችል። ያኔ የነበረው መከራከሪያ ሐሳብ ከውጭ ሆኖ መታገል አክሳሪ ነው የሚል ነው። በዚህ አነጋገር አብይ የመከላከያ ከፍተኛ አመራሮች የሀገር ሰራዊት ይዘው ወደ ጠላት ሀገር ሲሄዱ በሚገባ ያውቃል ብቻ ሳይሆን አማካሪም ነበር ማለት ነው። ይህ ራሱን የቻለ ወንጀል ነው። ነገሩ ግን ወዲህ ነው። አብይ እነ አበበና ከማል ወደ ኤርትራ የሄዱ ዕለት አዳሩን ከሳሞራ የኑስ ጋር በኦሮሞ መኮንኖች ቤት ሲዞርና እነሱ ከማን ወገን እንደሆኑ ለማረጋገጥ ሲያጣራን ያነጋው። በመጀመሪያ ሄደው የመከላከያ የሰው ኃይል ስለላ ኃላፊ ቤትም ነበር። እንዲያም ሆኖ አብይ ወደ ኤርትራ ጦር ይዘው ከመሄዳቸው በፊት ሌሊት ሙሉ አነጋግረናቸው ነበር ብሎ የተናገረው ነገር ውሸት መሆኑን ለመግለጽ ያህል እንጂ ጉዳዩን አያውቅም ማለት አይደለም።
ከአበበ ጋር በነበራቸው ጓደኝነት ምክንያት ነገሩን ገና ከጥንስሱ ጀምሮ ያውቀዋል። አበበና አብይ የሚተዋወቁት ገና በልጅነት ነው። ጣባ ደበሌ፣ አብይ አህመድ፣ ቶፊቅ፣ አበበ ገረሱ፣ ደቻሳ የሚባሉ ሰዎች አንድ ላይ ነበር ከጅማ አካባቢ ተመልምለው ወለጋ ቤጊ በሚባል ካምፕ ውስጥ ለስልጠና የገቡት። በዚያን ጊዜ የተጀመረው ትውውቅ በየጅማ ልጆች ነን ስሜት አብሮ ዘልቋል። በቤጊ ካምፕ ስልጠና ላይ እያሉም በቅጽል ስሙ መጡቄ የሚባልን የታወቀ የኦነግ ኮማንደር እንዲረሽኑ የተሰጣቸውን ትዕዛዝ በጋራ ፈጽሟል። አበበና አብይ። አበበ አስመራ ከሄደ በኋላም ይደዋወሉ ነበር። ኮሎኔል አበበ ከገማል ገልቹ ጋር ኤርትራ ከገባ በኋላ ሕይወት አልቀለለችውም። ስኳር በሽታ ያዘው፣ በሻዕቢያም ታሰረ። በዚያም አብይ ውጭ ሀገር የሚኖሩ የጅማ ኦሮሞዎችን አስተባብሮ ለአበበ መታከሚያና ቀለብ የሆነው ዘንድ 5000 የአሜሪካን ዶላር አስልኮለታል። ይህንን ያደረገው ሚኒስትር እያለ ነው። እሱ 10 ጣቱን አውጥቶ አጨብጭቦ ያጸደቀው የሽብር አዋጅ ግን ይህንን ሁሉ ማድረግ ይከለክላል። እንዲህ ባለ ሞራል ያደገ ሰው ነው እንግዲህ በሀገር ፍቅር የነደድኩ ነኝ እያለ ሌሎችን በባንዳነት ሲከስና ሲወነጅል የገዥነት ዘመኑን የፈጀው። አቶ አንዳርጋቸው ጽጌም በተመሳሳይ መልኩ ከኤርትራ ጋር ኢትዮጵያን እንድትታረቅ ምልጃ ይዞ ሲሄድ ይህንን ልጅ እንዴት አመናችሁት የሚል ጥያቄ ከኤርትራ ወገን ሲነሳ አብይ ማለት እኮ ኢንሳ እያለ መረጃ ያቀብለን የነበረ ሰው ነው በማለት ለኤርትራ ከፍተኛው ሹም የማነ ገብረአብ እንደመለሰ በአንድ ወቅት ኤልቲቪ ተብሎ ይጠራ ለነበረው ቴሌቪዥን ማብራሪያ ሰጥቶ ነበር። በኋላ ግን ይህ ጉዳይ ከመተላለፉ በፊት ይህኛው ንግግሩ ተቆርጦ እንዲወጣ ለአዘጋጆቹ በመናገሩ ያለው ሆኖለታል። አበቃ።